አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን፣ ሐውልት ያቁም መቅደስ ያነጽን፣ ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
ወገኔ የአማራ ሕዝብ ሆይ ስማኝ። እነሆ የመልእክቴ መነሻና መድረሻ አንድ ቃል ሲሆን እሱም ስማኝ የሚል ብቻ ነው። በቅርብም በሩቅም ያለ አማራ አፍ ከልብ ብለህ ስማኝ። አፈሯን በደም አብኩተህ፣ ጡቧን በሥጋ ገንብተህ፣ ዳር ድንበሯን በአጥንት አጥረህ፣ መጠሪያዋን ከሰማያዊ አምላክ ባሪያዎች ታሪክ ጋር አዛምደህ፣ ህላዊዋን ከነፍስያ ጋር አዋህደህ፣ ኢትዮጵያ የምትባል አገር ፊት አውራሪ የነበርክ አማራ የምትባል ሕዝብ ስማኝ። አባይን ከማዕፀን አፍልቀህ ለሱዳንና ለግብፅ ያበረከትክ፣ ከጮቄ ተራሮች እምብርት የማይነጥፍ የሕይወት ጅረት የታደልክ፣ ከኦሪት እስከ አዲስ በተመረጡ ልጆች ጣቶች ስንክሳር ደጉሰህ ሊቃነ ሊቃውንትና ጻድቃን መነኮሳትን ባይመረመሬዎቹ የጣና ገዳማት ያከበርክ፣ በተድባበ ማርያም የኦሪት መሥዋዕት ሰውተህ ባዛዥ ጌራ ባዛዥ ራጉኤል ዘመን ሥርዓተ እምነት የተከልክ፣ ከፀሐይ ዕድሜ ስሌት የዘመን ቁጥርን ሰፍረህ የ13 ወር ጸጋን ያስተማርክ፣ ዘመን ይባቤ ሆኖ በአባ ጊዮርጊስ ዘጋስጫ ዜማ ሰዓታትን፣ በአባ ጽጌ ድንግል ማኅሌተ ጽጌን ደርሰህ፣ በዮሐንስ ገብላዊ ቅኔ ምልከታ የተራቀክ፣ የፊደሉ ቀራጭ የሃሁ መገኛው ምድር ባለቤት ገናናው የአማራ ሕዝቦች ስማኝ። ጥቁር ሕዝቦች የሀገርነት ጸጋ ሊያገኙ ቀርቶ የሀገርነትን ትርጉም ባልተረዱበት ዘመን የፋሲልን ውብ ቤተ መንግሥት አነጸህ አውሮፓን ጉድ ያሰኘ ረቂቁ የአማራ ሕዝብ ስማኝ። በሸዋ ምድር በተራሮችና በየገደላ ገደሉ ታምረኛ ቤተ እምነቶችን ገንብተህ የስልጣኔን ሀሁ ያስቀጠልክ የአማራ ሕዝብ ስማኝ። በየዘመናቱ ለኢትዮጵያ ነጻነት ተጋድለው ያለፉ ስመ ገናና ነገሥታትን ሰይመህ አድዋ ላይ የማይደበዝዝ ዘላለማዊ ደማቅ የድል ብርሃን እንዲንቦገቦግ አብዝተህ የተዋደቅከው አማራ ሆይ ስማኝ። ዳግማዊ አፄ ምኒልክን እነ ንጉሥ ሚካኤልን አምጠህ የወለድክ የአማራ ሕዝብ ስማኝ። ክንዴን ብንተራስ እንጂ እጄን ጠላት አይነካትም ብሎ ጥይት እንደ ኪኒን ውጦ ከነ ክብሩ ነፍሱን ለሀገሩ ቤዛነት ሰጥቶ የወደቀውን የመቅደላ አንበሳ ዳግማዊ ቴዎድሮስን የወለድክ የአማራ ሕዝብ ስማኝ። ፋሽስት ጣሊያንን እያሳደደ መግቢያ ያሳጣቸው እግረ ቀጫጭን ገበሬዎች ላይ ቦምብና የመርዝ ጭስ በላያቸው ላይ ሲዘንብ ባልበገር ባይነት ተፋልመው ስልጡኑን የአውሮፓ ሰራዊት ድባቅ የመቱት በላይ ዘለቀና መሰል አርበኞችን ያበቀልከው የአማራ ሕዝብ ስማኝ። በ League of Nations ከአፍሪካ ብቻውን የተወከለ፣ በተባበሩት መንግስታት ድርጅት ምስረታ ብቸኛው የጥቁር ሕዝብ አንደበት ሆኖ የተሰለፈ፣ የአፍሪካ ኅብረትን ህልውና በትግሉ ያቆመ ስመጥር ንጉሠ ነገሥት ያነገሥክ፣ በዓለም አደባባይ ስለ ኢትዮጵያ ክብር ሞግተው ልዕለ ኃያላኑን እጅ በአፍ ያስጫኑ እነ ከተማ ይፍሩ እነ አክሊሉ ሀብተወልድን ያበቀልክ የአማራ ሕዝብ ስማኝ። ቅኝ ገዢዎችንና ወራሪዎችን ተከላክለህ የወገኖች ባህል፣ ቋንቋና ማንነት ሳይበረዝ ተጠብቆ እንዲቀጥል በየማዕዘናቱ የተዋደቅክ የአማራ ሕዝብ ስማኝ። የደረስክበትን ስልጣኔ፣ የተቋደስከውን የሀገር አስተዳደር ጥበብ በአቀባዮች ሳይሆን ፈጣሪን በአካል ከተመለከቱ ባሪያዎቹ የተቀበልከውን ሃይማኖት ለወገኖች እያካፈልክ ሀገር በስልጣኔና በፍቅር እንድትዘልቅ የተሰጠህን ጸጋ ሳትሰስት ለትንሽ ለትልቁ ያጋራህ የአማራ ሕዝብ ስማኝ። ሰላምና አንድነት በዘመን አመጣሹ መቻቻል ይሉት ፖለቲካዊ ቋንቋ ሳይሆን በእያንዳንዱ ዜጋ የደም ስር ውስጥ ሰርጾ ሙስሊሙ ታቦታችን በሰላም ገባ የሚልበት፣ ክርስቲያኑ መስጂድ እየሠራ ፈጣሪ ይክበር የሚልበት፣ ወልደ ማርያም የሼህ መሐመድን ሴት ልጅ ለልጁ ሚስትነት እንዲሰጡት ሽምግልና የሚልክበትን ወርቃማ የዘመን ሥርዓት ያሳለፍክ ታላቁ የአማራ ሕዝብ ስማኝ። ሰርቶ የማይታክት ደግና ሩህሩህ ሕዝብ መገኛ፣ ምድር ያበቀለችው አዝርት የማይታጣበት ለም መሬት፣ በቱሪዝም ሀብቱ ብቻ መኖር የሚያስችል ጸጋ የተቸረውና ድንቃ ድንቅ መዳረሻዎቹ ታይተው የማይጠገቡነታቸው ባያሌ የታሪክ፣ የአርኪኦሎጂ፣ የሥነ ፍጥረት፣ የ social anthropology ሊቃውንት የተመሰከረለት፣ ሌላው ቢቀር በመተከልና በወልቃይት የተፈጥሮ ሀብት ከራስ አልፎ ተርፎ ሌሎችን መታደግ የሚያስችል በረከት የታደልከው የአማራ ሕዝብ ስማኝ። ተዘርዝሮ የማይዘልቅ የሚዳሰስና የማይዳሰስ ግዙፍ ሀብት ይዘህ ሳለ ዕድሜ ልክህን ኢትዮጵያ ሀገሬ ወገኔ እያልክ ነፍስና ሥጋህን ለዚህች አገር ገብረህ ባዶ እጅህን ቀርተህ በባዶ እግርህ እየሄድክ በድህነት አረንቋ የምትዳክረው አማራ ሆይ ስማኝ። ለዘመናት የተዋጋሃቸው የውጭ ጠላቶች በቂም በቀል በዘረጉት መረብ ከ50 ዓመታት ወዲህ ተነግሮ ለማያልቅ እልቂት የተዳረግከው አመድ አፋሹ የአማራ ሕዝብ ስማኝ። ደርግ ገና ወደ ሥልጣን ብቅ ባለ ማግስት በተለያዩ የአገሪቱ ክፍሎች ነፍጠኛና ባላባትን በለው እየተባለ ታድነህ ተገለሃል። በሸዋ፣ በጎጃም፣ በወሎና በጎንደር ደርግን ተቃውሞ ያለቀውም አማራ ነው። በንጉሡ ዘመን ሥርዓቱን ተቃውመህ በጦር ጀት የተደበደብከውም አንተው ነህ። ጣሊያንን ያህል የአውሮፓ ግዙፍ ሰራዊት እያርበደበደ አልገዛም ብሎ እግረ ቀጫጭን አርሶ አደሮችን አሰልፎ በጦር አውሮፕላን ቦምብና በመርዝ ጭስ እየጋየ ነፃነቱን ላለማስደፈር የተጋደለው አባ ኮስተር በላይ ዘለቀ ውለታው ስቅላት ሆኖ በባንዳዎች ሴራ ተሰቅሎ የሞተበት አሳረኛ ሕዝብ ሆኖ እንጂ የብሔር ብሔረሰብ መብት ይከበር፣ መሬት ላራሹ የሚሉ መፈክሮችን ቀድሞ ያስተጋባና ለዚህም ዋጋ የከፈሉ ግንባር ቀደሞችን ያፈራ፣ ለወገኖቹ መብት ከፊት የሚሰለፉ ጀግኖችን የሚገብር ድንቅ ሕዝብ ነው አማራ። ዳሩ ዕውቅና የሚሰጠው ጠፍቶ ራሱ እንዲጠፋ የሚዘምትበት በዛ።
አማራ ግን በሀገሩ ላይ ቂም የሚቋጥር ከንቱ አይደለም። ደርግ ወደ አመራርነት ሲመጣ እንኳ ውስጡ ሲተራመስ በአብዛኛው አማራ የደርግ አባላትን እየለቀመ መግደሉን አትርሳ። በዚያድ ባሬ ወረራ ከሌላው የአገሪቱ ክፍሎች በላቀ ሳር ቅጠሉ ከገበያ እየታፈሰና ከየእርሻው እየተነቀለ ሆ ብሎ የተመመው ከአማራው ግዛት እንደነበረ በእርጋታ አስብ። በዚህ ዘርፍ የታለፈውን አያሌና ረጅም ታሪክ ለታሪክ አቆይተነው እንለፍ። ወያኔ በማሌሊት ማኒፌስቶ አማራ መጥፋት አለበት ሲል ከጣሊያን፣ ከእንግሊዝ፣ ከግብፅና ከአክራሪ የእስልምና አገራት የተሰጠውን ስትራቴጂ ተቀብሎ ከትላንት እስከ ዛሬ ለምን እንደዘመተብህ መርምር። ያልወንከው የለም ወገኔ። የግፍ አይነትና ብዛት እንኳን በትንሽ ደቂቃ በብዙ መጽሐፍት ተዘርዝሮ የሚያልቅ አይደለም። ግፉ ሞልቶ ሲፈስ ሐቁ ወደ ዓለም አቀፍ የዜና አውታሮችና ዲፕሎማቶች እንዲሁም ዓለም አቀፍ ተቋማት መንደር መንደቅደቅ ጀምሯል። አማራ ይህንን አጠናክረህ ለነጻነትህ ካልበረታህ የባሰ የከፋ ዘግናኝ ጊዜ ይጠብቅሃል። አሁንም ደግሜ አማራ ስማኝ ብዬ ቀጥላለሁ። የዘር ማጥፋት ወንጀል በተራቀቀ ሁኔታ ቅርጹን እየቀያየረ ቀጥሏል። አማራ የኢትዮጵያዊነት ዋልታና ማገር ነው። ይሄን በወሬ ብቻ ሳይሆን ብቻውን እየሞተ በደሙ የጻፈው ታሪክ ነው። በዚህ ቅር የሚሰኝ አስመሳይና አወናባጅ ካለ ኩፍ ይበል። ያልሆነውን ሆኛለሁ የሚልበት መሬት ስለሌለ ሐቁን ውጦ ለአጋርነት ይነሳ። አማራ ስለ ኢትዮጵያዊነት መጨፍጨፉን ላለመመስከር አንደበቱን ለጉሞ በእልቂቱ የሚሳለቅበትን መንጋ ክብር መስጠት አይቻልም። ታሪክ በላ ፈሪና ድርባይነቱን በተለየ ቋንቋ እያሽሞነሞነ ሀገር ስትፈርስ በዝምታ ተመልክቷልና የታሪክ አተላ ነው። በማለባበስ የሚታለፍ ነውር ስለሌለ እውነቱን በአደባባይ እንመሰክራለን። አሁንም ቃሌን ሳልቀይር አማራ ስማኝ እላለሁ። መጠሪያህ ወንጀል ሆኖ አማራ የሚባል የለም እስከ መባል ደርሰ ነበረ። ወይ ጉድ! ያልነበሩትን እንደነበሩ እውቅና ሰጥተህ ከርስት ቆርሰ ርስት ሸልመህ ባለ ሀገር ባደረግ እንዲህ የሚባል ሕዝብ የለም ሊሉ ሞከሩ። ውለታህን አየኸው። ታናሽ ሰው ምንጊዜም ታናሽ ነው። ታሪክን በተረት መለወጥ ይወዳል። ኃያላኑ መንግስታት እንኳ በዕለት ውሎ መዝገባቸውና በታዋቂ መጽሐፍቶቻቸው በዛች አገር ውስጥ አማራ የሚባል ሕዝብ በራሱ ከመተማመኑ የተነሳ ለነጮች ግምት የማይሰጥ፣ የማያጎበድድ፣ ሃይማኖተኛ፣ ኩሩና ሀገሩን የሚወድ አስገራሚ ሕዝብ አለ። እሱ ካልጠፋ ኢትዮጵያን ማንበርከክ አይቻልም በማለት ያደነቁትን ሕዝብ የባንዳዎች የልጅ ልጆች ጭራሽ መኖሩንም ሊክዱት ሞከሩ። ወይ ጉድ! ማፈሪያዎች ናቸው። ቀኝ ገዢዎች ዛሬም ነክሰው የያዙት ስለሌለ ነዋ። አማራ የለኮሰው የነጻነት ችቦ ከአፍሪካ ተሻግሮ የወራሪዎችን ውጥን እያነደደ የአትንኩኝ ባይነት ነበልባል ወራሪዎችን እየለበለበ ስላስቸገራቸው የጥቃት ኢላማ ስለመደረጋችን እንዴት አድርገን እናስረዳችሁ? እኛን ካላመናችሁ የቀጣሪዎቻችሁን ዜና መዋዕል የታሪክ ጸሐፍት ጠይቋቸው፣ ሳይዋሹ ይነግሯችኋል። ካራ እየተሳለ የመታረዳችን ምስጢር መኖራችን እንደሆነ ያስረዷችኋል። የጋራ ህልውናን የሚፈታተን አደጋ ሲከሰት አማራ ድረስልን የሚባለው በመኖራችን አይደለም። የስልጣን፣ የሀብት፣ የመሬት፣ የዲሞክራሲ፣ የእኩልነትና የሰብአዊ መብት ጥያቄ ስናነሳ አማራ የሚባል ሕዝብ የለም እንባላለን። ኧረ ተጨንቃችሁ አታስጨንቁ። አማራ እምነቱና ሃይማኖቱ ኢትዮጵያ ናት። ሌላ ምርጫ የለውም። ታሪካዊ ጠላቶቹ እንዲጠፋ የሚፍጨረጨሩት ለዚህ ነው። በሀገሩ የሚደራደር ወራዳና ከሃዲ ሕዝብ አይደለም አማራ። አማራ የሚታረደው በሁለት በኩል በተሳለ ሰይፍ ነው። በቅድሚያ በአማራነቱ፣ ቀጥሎ በኢትዮጵያዊነቱ ይሰየፋል። ታዲያ በተናጥል በአማራነታችን ከምድረ ገጽ እንድንጠፋ ሞት ሲፈረድብን እንዴት በዝምታ ለመሞት እንፈቅዳለን? ለምን እኮ ለምን?
አማራ ሆይ ይችን ማሳያ በጥሞና አስተውላት። በሰሜኑ ሴራ ጦርነት ሀብት ንብረት ወድሞ ተዘርፎ ሚስትና ልጆች በቡድን ሲደፈሩ ቆመ እያየ ተዋርደሃል። ተፈናቃይ በየማዕዘናቱ ሜዳ ላይ ፈሶ እያለቀ የተረፈው የቁም ሞት ሞቷል። ሆስፒታል፣ ጤና ጣቢያ፣ ትምህርት ቤቶች፣ የሕዝብና የግለሰብ አገልግሎት ሰጪ የንግድ ተቋማት፣ መኖሪያ መንደሮች፣ የመሰረተ ልማት አውታሮች እንዳልነበሩ ሆነዋል። ጦርነቱ ጋብ ሲል በተሰራ ወፍ በረራ ዳሰሳ የወደመውን መልሶ ለመገንባት ቢያንስ ከ400 ቢሊዮን ብር በላይ እንደሚያስፈልግ ተጠቁሞ ነበር። አማራ ዋጋህን አገኘሃታ። አይ ያችን ዜና ደግሞ የሚያነሳ ወየውለት ተባላ። 2.5 ቢሊዮን ብር ለመልሶ ማቋቋም ይሰጠሃል ብለው ተሳለቁብህ። ከዚያ ወዲያ ያፈናቀሉት፣ የጨፈጨፉት፣ ያወደሙት ሲታከልበት ደግሞ አማራ ከመቃብር አፋፍ መቆምህን አስብ። በላይ በላዩ እየተጨመረልህ ህልውና በአደጋ ላይ መውደቁን እንዴት አድርገን እንንገርህ? አማራ ሆይ ስማኝ እያልኩኝ አሁንም እጮኻለሁ። ጠላት ብዙ ነው። ቀድሞ ለጣሊያን እጅ መንሻ እናትና አባታቸውን አርደው የባንዳ ሹመት አግኝተው የኖሩት አድርባዮች ዛሬ ደግሞ የልጅ ልጆቻቸው በብአዴን ውስጥ ተሰግስገው ለህወሓትና ላሁኑ ኦህዴድ ብልጽግና ለአለቆቻቸው በመታዘዝ ታማኝ አሽከር ሆነው ከ30 ዓመት በላይ ወጣቱን ሲያስለቅሙ፣ ሲያስገድሉ፣ እያፈኑ ደብዛውን ሲያጠፉ ኖረዋል። አሁን ደግሞ ይባስ ብለው ለሀገር የደከመውንና ሕይወቱን የሰጠውን ፋኖንና ልዩ ኃይሉን እንዲሁም የነቃ ወጣቱን በኦነግ ወታደር እየታገዙ ከ14,000 በላይ የአማራን ሕዝብ በእስር ቤት ያጎሩት፣ አንዳንዱንም ያስገደሉት ከአንተ አብራክ የወጡት ናቸው። በውጭም ድምፃቸውን የሚያሰሙ የነበሩት የአንተው ልጆች አሁን በጥቅማ ጥቅሞች ተይዘው በመንደር ተከፋፍለው ጎንደሬ፣
ጎጃሜ፣ ወለዬ፣ ሸዋ እያሉ ተቧድነው በቀጥታም ሆነ በተዘዋዋሪ የስርዓቱ ደጋፊና ፊት አውራሪ ሆነው ለአማራው የቆመውን ሁሉ በዘመን አመጣሹ ቴክኖሎጂ ፌስቡክ ራሳቸውን ደብቀው ሲታወቅባቸው ቀይረው ከሌላው ጠላቶች በላይ የሚዋጉት የአንተው ልጆች መሆናቸውን ስትሰማ እንደው ምን ይሰማ ይሆን? ወገኔ፣ መልእክቴን ለማጠቃለል አንድ ቃል ልጨምርልህ፣ አዲስ ቃል እንዳይመስልህ። አማራ ተነስ ልልህ ነው። አማራ ነኝ ብለህ ታግለህ ራስህን ለማዳን ድፍረት ያጣ ብዙ ወገን አለ። ሁላችንም በተመሳሳይ ስሜት ተውጠን ለዓመታት ናውዘናል። በመጨረሻ ሐቁ አይኑን አፍጥጦ መጣ። በቀን ሺዎች ይጨፈጨፉ ጀመር። አማራ ዙሪያውን ተከቦ እንዲጠፋ የተነደፈው ስትራቴጂ ወደ ማጠቃለያ ምዕራፍ ተሸጋግሮ በገሃድ መንግስታዊ አመራር እየተሰጠበት ይፈጸም ጀምሯል። እንግዲህ ሞት ኢትዮጵያ በማለት ሳይሆን አማራ በመሆን ብቻ እንደሆነ ካልገባህ አንተ ችግር አለብህ። ካራ ተስሎ በአንተና በቤተሰቦች አንገት የሚያርፍበትን ተራ ለመጠበቅ እጅህን አጣጥፈህ ቁጭ ካልክ ምሕረቱን ያውርድልህ። እኔ ግን አምርሬ እጮኻለሁ፣ አማራ ስማኝ እላለሁ። ኦህዴድና ወያኔ የባዕዳን ጋሻ ጃግሬነታቸውን ታጠዋል አይባልም። በስልጣንና በሀብት ዘረፋ ተጣልተው ሲናቆሩ ወደ ጦርነት ገቡ። የኦህዴድን ጦርነት አማራ ተዋጋለት። ጋብ ሲል ደግሞ ሳንዱች አድርገው ከፊትና ከኋላ ይጨፈጭፉሃል። የቀደመ በደልህን ሳታክም ወደ ባሰ አረንቋ ዘለገባህ። አይወድ አጣዬን አስታውስስ። የግለሰብ አማራ መኖሪያ ቤት ሳይሆን በ100 ዓመት ግንባታ ለከተማነት የበቁ የወረዳ መዲናዎች ማንም እንዳይከላከላቸው መንገድ ተዘግቶ ሰራዊት ዝር እንዳይል ታግዶ መሰረተ ልማትና ሙሉ ከተማ በሳት ጋይቶ መቶ ሺዎች ባዶ እጃቸውን ቀርተዋል። ተገለዋል፣ ተሰደዋል፣ ቤተሰብ ተበትኗል። ይሄ ድርጊት በሌሎች ከተሞችም እየተሞከረ እንደሆነ አይተሃል። ከ5 ዓመት በኋላ አማራ የሚባል ሕዝብና ከተማ አይኖርም፣ ያለውን ጨፍጭፈን ጨርሰን የሞተውንም አስክሬኑን እያወጣን እናቃጥላለን እያሉ በድፍረት በአደባባይ በሚዲያ ሲናገሩ አልሰማህም? ስንቱ ተዘርዝሮ ያልቃል። ወለጋ፣ አርሲ፣ ሐረርጌ፣ ባሌ፣ ኢሉባቦር፣ ጅማ፣ ቤንሻንጉል፣ ሻሸመኔ፣ ሰሜን ሸዋ፣ አዲስ አበባ ዙሪያ የአማራ ደም ያልፈሰሰበት፣ ሀብት ንብረቱ ያልተዘረፈበት፣ ያልተሰደደበት ነጥብ ጣቢያ ይኖር ይሆን? አማራ ስማኝ፣ ኢትዮጵያን ከልባችን የሚያወጣት ምድራዊ ኃይል የለም። በአማራዊ ማንነት ብቻ እንድንጠፋ ከተፈረደብን ግን ራሳችንንም ኢትዮጵያንም እናጣለን። ወንድም ሆይ፣ ከልቤ ልንገርህ፣ ኢትዮጵያን ለማዳን በቅድሚያ በአማራነት ከመገደል ዳን። እህቴ ወይ ከአንጀቴ ልንገርሽ፣ ለአማራነትሽ በመታገልሽ ኢትዮጵያን እንደምታተርፊያት አትጠራጠሪ። የዛሬው አጣዳፊና ነፍስ አድን ጥሪ ራስን ማዳን ነው። ያ ካልሆነ ከጥቂት ዓመታት በኋላ ውለሽ የምታድሪበት አገር አይኖርሽም። ተሰደሽ የምታመልጭበት ቀዳዳም አታገኝም። ያሉትን ጨርሰን የሞቱትንም አስክሬናቸውን እያወጣን እናቃጥለዋለን ተብለሻል እኮ። መፍትሄው በአንድነት በቆራጥነት የአማራን ዘር ማጥፋት ይቁም ብለህ ለትግል መነሳት ነው። ተነስ ብዬሃለሁ። ተነስ፣ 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 በድል ትወጣለህ።
አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። የጊዮን ባለጸጎች የቤተ አማራ ባለርስቶች ከሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።